ልጆች እንዴት ናችሁ? ደህና ናችሁ? ሰላም ነው? እንዴት ነበር ትላንት ቢቢኤስ? ጥሩ ነበር? ክፍላችሁን አስተካከላችሁ? ቲሸርታችሁ ላይ ጻፋችሁ? እግዚአብሔርን አመልካለሁ በሁሉም ቦታ በሁሉም ሁኔታ የሚል ነው። ጻፋችሁ? እንደዚህ አያችሁ። በጀርባውም ተጽፏል። በዚህ ጋም ተጽፏል። በማንኛውም ቲሸርት እንደዚህ አዘጋጅታችሁ ለብሳችሁን የጠበቃችሁኝ ከለበሳችሁ በጣም ጎበዞች ናችሁ። እሺ፣ እቃችሁን አስተካክላችሁ ወረቀት ካላችሁ እንደዚህ ወረቀታችሁን አስተካክላችሁ ትጠብቁኛላችሁ። እቺ ባለፈው የሰራናት ታስታውሳችኋት? ዮሐንስ 4:20 ላይ፣ እዚህ ጋር ደግሞ ዘዳግም 6:13 ይችን ሰርተን ነበር። ሰራችሁ እናንተ ጎበዞች። እሺ ልጆችዬ በጣም አመሰግናለሁ። ዛሬ ደግሞ እንማራለን። አሁን እንጸልይ። እሺ። እግዚአብሔር ሆይ አመሰግንሃለሁ። ጌታ ኢየሱስ እጅግ አድርገን እንወድሃለን። እግዚአብሔር አባት ሆይ በቤት ያሉ ልጆች ሁሉ ከአንተ ጋር ስለሆኑ እናመሰግናለን። እግዚአብሔር አባት ሆይ አሁን ደግሞ በቤታቸው እየተማሩ ስለሆነ እናመሰግናለን። ጌታ መንፈስ ቅዱስ ስለምታስተምረን ተመስገን። በጌታ በኢየሱስ ስም አሜን። እሺ ልጆችዬ ምን ነበር የተማርነው ባለፈው ታስታውሳላችሁ? ትላንትና ምንድን ነው የተማርነው? እግዚአብሔርን አመልካለሁ። ምንድን ነው የተማርነው? እግዚአብሔርን አመልካለሁ። እግዚአብሔርን አመልካለሁ በሁሉም ቦታ በሁሉም ሁኔታ ነበር የተማርነው። እሺ እስቲ የትላንቱ እናስታውስ። ትላንት ስንማር እግዚአብሔርን አመልካለሁ ብለን ነበር። እግዚአብሔር እንዴት ነው የምናመልከው? በመታዘዝ አይደል? በመዘመር፣ እግዚአብሔርን በማመስገን፣ መጽሐፍ ቅዱስ በማንበብ እሺ ብለን ነበር ትላንትና። ዛሬ ደግሞ እግዚአብሔርን የት እናመልካለን? እግዚአብሔርን የት እናመልካለን? ልጆች እግዚአብሔርን የት ነው የምናመልከው? እስቲ የሚነግረኝ ልጅ የሚያስታውስ ታስታውሳላችሁ አይደል? እስቲ ንገሩኝ። እኔ እየቆጠርኩላችሁ ነው ሳልነግራችሁ እናንተ። እሺ አንደኛ ቤተ ክርስቲያን። የት ነው የምናመልከው እግዚአብሔርን? ቤተ ክርስቲያን። ሁለተኛ መንገድ ላይ፣ ሶስተኛ መኪና ውስጥ፣ አራተኛ ጓደኞቻችን ቤት ስንሄድ፣ አምስተኛ በቤታችን። አሁን ግን በቤተ ክርስቲያን ማምለክ አንችልም አይደል? በፊት ግን ክፍላችን ውስጥ ሆነ ሁላችንም እየዘመርን እየጸለይን መባ እየሰጠን እግዚአብሔርን የእግዚአብሔርን ቃል እያነበብን እናመልከው ነበር አይደል? አሁን ደግሞ በቤታችን ከማሚ ጋር ከአባቢ ጋር ሆነን እግዚአብሔርን እናመልከዋለን፣ እንዘምራለን፣ እንጸልያለን። መጽሐፍ ቅዱስ እኛ ማንበብ ባንችል እነ ማሚ ያነቡልናል። እሺ መኪና ውስጥስ? መኪና ውስጥ እየሄድን እያለ እግዚአብሔር ሆይ እናመሰግንሃለን እንለዋለን፣ እንወድሃለን እንለዋለን። እግዚአብሔር የሰራውን ነገር እያየን ሀሴት እያደረግን እንሄዳለን። እሺ ጓደኞቻችን ቤት፣ አሁን ግን ብዙ ጓደኛ ቤት ምናምን አይካሄድም። ግን ጓደኞቻችን ቤት ስንሄድ እግዚአብሔር ወደዛ ቤት እስክንሄድ ድረስ በሰላም ስለሄደን እናመሰግነዋለን። ልጆችዬ በመንገድ ላይ walk እያደረግን እያለ ተመስገን እንለዋለን። እግዚአብሔር በሁሉም ስፍራ ይመሰገናል። የት የት ነው የሚመሰገነው? በሁሉም ስፍራ። እግዚአብሔር በሁሉም ስፍራ ይመሰገናል። ምን እንለዋለን? ተመስገን እንለዋለን፣ እንዘምርለታለን። እግዚአብሔር በጣም ስለሚወደን እኛም እንወደዋለን። እሺ እግዚአብሔር የተወሰነ ቦታ የለውም። ቤተክርስቲያን ብቻ ማለት አንችልም። እቤታችን ስንበላ እናመሰግነዋለን። የእግዚአብሔርን ቃል ስናነብ ስንታዘዝ እግዚአብሔርን እያመሰገን ነው ማለት ነው። እሺ እግዚአብሔር አመልካለሁ በሁሉም ቦታ በሁሉም ሁኔታ የሚገኝ አምላክ ስለሆነ በሁሉም ቦታ ይገኛል፣ በሁሉም ሁኔታ ይገኛል እግዚአብሔር። ለምን በፊት ምን ብለን ተምረናል? የእግዚአብሔር መንፈስ በልባችን ውስጥ አለ፣ እኛ የእግዚአብሔር ቤተ መቅደስ ነን ብለን ነበር አይደል? ስለዚህ ወደዛ ስንሄድ እግዚአብሔር ከኛ ጋር ነው፣ ወደዚህም ስንሄድ እግዚአብሔር ከኛ ጋር ነው፣ መንገድ ላይም ስንሄድ እግዚአብሔር ከኛ ጋር ነው። ልጆች እንዴት እንደሚወደን አያችሁ? ትቶን ይሄዳል? በፍጹም አይሄድም። እግዚአብሔር ሁል ጊዜ ስንተኛ ከኛ ጋር ነው። ደስ አይልም? በጣም ደስ ይላል። እሺ ልጆቼ፣ በተለይ አሁን church መሄድ አንችል፣ ትምህርት ቤት መሄድ አንችል፣ የትም መሄድ አንችልም። ለምን? በቤት ተወስነን ቁጭ ብለን። ለምን? ይሄ በሽታ ወደ ሰው ቤት ወደ ሌላ ቦታ መሄድ ስለማይፈቅድልን። ስለዚህ በቤታችን ሆነን ስንጫወት እንዘምራለን። ስንዘምር ምን እያደረግን ነው? እግዚአብሔርን እያመሰገንን። ደስ አይልም ልጆች? በጣም ደስ ይላል። እኛ እኮ እድለኛ ነን። እግዚአብሔር ስለሚወደን እናመሰግነዋለን፣ እናከብረዋለን። በሁሉም ሁኔታ ማለት ልጆች እንደዚህ ነው። ባለንበት ስፍራ፣ በምንሄድበት ስፍራ ሁሉ እግዚአብሔርን እናመሰግነዋለን። እሺ፣ እግዚአብሔር በሁሉም የሚገኝ አምላክ ነው። እግዚአብሔር በሁሉም ስፍራ የሚገኝ አምላክ ነው። አንድ ቦታ ብቻ ነው የሚገኘው? Church ብቻ ነው? አይደለም። እግዚአብሔር ቤት ቤት ይገኛል፣ በሁሉም ስፍራ ይገኛል። ልጆችዬ፣ አምላካችን ስለሆነ ደግሞ ሁል ጊዜ እናመሰግነዋለን፣ እንወደዋለን፣ እንዘምርለታለን፣ እንጸልያለን። ትናንትና አንድ ታሪክ ነግሬያችሁ ነበር አይደል? ኢየሱስን ያላወቀችው ሴት ታስታውሱታላችሁ? እሷ ሴት አንድ ጥያቄ ጠይቃው ነበር ኢየሱስን። ምን እንዳለችው ታውቃላችሁ? ኢየሱስ መሆኑን ልቧ ውስጥ ድብቅ ያደረገችውን ነገር ኢየሱስ ስላወቀባት አንድ ጥያቄ ጠየቀችው። ታዲያ እኛ የት ነው የምናመልከው? በተራራ ላይ ነው አለችው ኢየሱስን። ማምለክ ያለብን አምላክ በተራራ ነው አለችው። የምናመልክበት ቦታ በተራራ ላይ ነው አለችው። ተራራ ነው የምናመልከው አለችው። ልጆቼ፣ ተራራ ታውቃላችሁ? እንደዚህ ትልቅ የሆነ ነገር፣ እሱ አይናገርም። በቃ ዝም ብሎ ቁጭ ያለ ነው። ከዛ እሷ ኢየሱስን ስላላወቀችው እንደዛ ብላ ጠየቀችው። ከዛ ኢየሱስን ማምለክ ያለብን የምናመልከው ቦታ ተራራ ላይ ነው ወይስ ኢየሩሳሌም ብላ ጠየቀችው ኢየሱስን። ከዛ ኢየሱስ ደግሞ እንደዚህ አላት። ኢየሱስ ግን እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው፣ በሁሉም ቦታ ስለሚገኝ ሁሉም ቦታ ማምለክ ትችያለሽ ብሎ መለሰላት። ደስ አይልም? ኢየሱስ ምን አላት? ኢየሱስ ግን እግዚአብሔር መንፈስ ነው፣ በሁሉም ቦታ ስለሚገኝ ሁሉም ቦታ ማምለክ እንችላለን፣ ሁሉም ቦታ ማምለክ ትችያለሽ ብሎ መለሰላት። ከዛ በጣም ደስ አላት። እሷ ግን የምታስበው አንድ ቦታ ይመስላታል በቃ። ከዛ ኢየሱስ እውነቱን ሲነግራት ደስ አላት። ለምንድን ነው እግዚአብሔርን በሁሉም ቦታ የምናመልከው? እግዚአብሔር መንፈስ ስለሆነ፣ የምናመልከውም በእውነትና በመንፈስ ስለሆነ፣ እግዚአብሔር ሁሉም ቦታ ስለምናገኘው፣ እግዚአብሔርን ሁሉም ቦታ እናገኘዋለን። ስለዚህ እናመሰግነዋለን። ቆይ እዛ ሄጄ ደግሞ አመሰግነው ማለት አንችልም። እዚህ ጋር ሆነ እግዚአብሔር እናመሰግነዋለን፣ እንወድሃለን እንለዋለን። ስለ አባቢ አመሰግናለሁ፣ ስለ ማሚ አመሰግናለሁ። በፈለግነው ቦታ እግዚአብሔርን ማመስገን እንችላለን። ለምን? እግዚአብሔር አምላካችን ስለሆነ ደግሞ ስለሚወደን። ደስ አይልም ልጆችዬ? ዛሬ ደግሞ አንድ ታሪክ እነግራችኋለሁ። አንድ ሴት በጣም የሚገርም ነው ልጆችዬ። ይቺ ሴት እግዚአብሔርን በጣም ትወደዋለች። እግዚአብሔርን በጣም ትወደዋለች። እሱ ደግሞ በጣም ይወዳታል። እሷም ሰው ቤት ሄደች። ሰው ቤት እግዚአብሔርን ማምለክ ይቻላል። ኢየሱስን ምሳ ተጋብዞ ኢየሱስ ወደ ሰው ቤት ሄደ። ያ ሰው ደግሞ ልጆችዬ ማን ይባላል መሰላችሁ? በቢታንያ የሚኖር አንድ ሀብታም ታዋቂ ሰው ኢየሱስን ምሳ ጋበዘው። ኢየሱስን ምሳ ጋበዘው። በጣም ብዙ ምግብ ተዘጋጅቷል። ብዙ ሰዎች ቤት ውስጥ ሙልት ብለዋል። ከዛ ኢየሱስ ሐዋርያቶችን ይዞ አብረው ተሰብስቦ ገቡ ቤት ውስጥ። ከዛ ቁጭ አሉ። ከዛ ምግብ ቀረበ።
ግብዣው በጣም የሚገርም ልዩ ልዩ ምግብ ነበር። እሷ ግን ቀስ ብላ ኢየሱስ ያደረገላትን ስለምታውቅ ቀስ እያለች በቤቱ ሳትፈራ እንደዚህ እየተራመደች በቃ ደስ ብሏት ደግሞ የሆነ ነገር እንደዚህ ድብቅ አድርጋለች። እንደዚህ አርጋ፣ እንደዚህ አርጋ ድብቅ አድርጋለች። ለኢየሱስ ምን ልትሰጠው ነው? ከዛ ቀስ እያለች ገባችና ኢየሱስ እግር ስር ድፍት አለች። እንደዚህ እግሩን ይዛ ስቅስቅ እያለች አለቀሰች። ጸጉሯ ደግሞ በጣም የሚገርም ነው። በጣም ብዙ ነው ጸጉሯ፣ ትልቅ ነው። በጸጉሯ እንባዋን ጠረገችው፣ የኢየሱስ እግር ላይ ያለውን እንባ። ከዛ ልጆችዬ ሽቶ እንደዚህ ክፍት ነው አይደል የሚደረገው? ከዛ ሲረጭ ደግሞ እንደዚህ እንደዚህ ትንሽ ትንሽ ነው አይደል? እሷ ግን ምን እንዳደረገች ታውቃላችሁ? ሽቶን ስብር አረገችውና ኢየሱስ እግር ላይ ፍስስ አረገችው። እንደዚህ ይሄ ይታያችኋል፣ እግር ነው አይደል? ይሄ ደግሞ የሽቶ ምልክት ነው። አያችሁት? የሽቶ እቃ እኔ እንደዚህ አድርጌ ነው craft የሰራሁላችሁ ዛሬ። እሷ ሽቶ ፍስስ አረገችለት ኢየሱስ እግር ላይ። ደስ አይልም? እንዴት እንደምትወደው! እግዚአብሔር ይቅር ስላላት፣ ምሕረት ስላደረገላት፣ ኃጢአተኛ ሴት ናት ብለው ሰፈር ውስጥ ሁሉ አይፈልጓትም። በቃ ደስ አይላቸውም ሲያዩዋት። ኢየሱስ ግን ኃጢአተኛ ናት ብሎ አልተዋትም። ሁለተኛ ኃጢአትን አትስሪ ስላላት በጣም ደስ አላት። የት አግኝቼው ላመስግነው አለች። በቃ ኢየሱስን የት አግኝቼው ላመስግነው ብላ ስታስብ ኢየሱስ ግብዣ እንደተጠራ ሰማች። ከዛ በዛ ቤት ሄዳ ምን አደረገች? ኢየሱስ እግር ላይ ድፍት አለች። ከዛ በጣም አለቀሰች። እንባዋ የኢየሱስን እግር ርስርስ አረገው። ጸጉሯ ደግሞ ልጆች በጣም ትልቅ ነው። በጸጉሯ እግሩን አበሰችው። ከዛ ሽቶውን አሁን እንደ ማሚ ሽቶ ሲቀቡ አይታችኋል። እንደዚህ አድርገው ንፍት እንደዚህ ነው እሷ ግን እንደሱ አይደለም ያደረገችው። በጣም ውድ ሽቶ ነው ልጆች፣ በጣም ብዙ ብር ነው የሚገዛው። ከዛ ስብር አረገችውና እግሩ ላይ ፍስስ አረገችለት እንደዚህ። ዛሬ craft የሰራሁት እሱን ነው። እንደዚህ አድርጋ እግሩ ላይ ፍስስ አረገችለት። ከዛ እዛ ቤት ውስጥ ያሉት ሰዎች እንዴ ይህች እኮ ኃጢአተኛ ናት፣ በሆዳቸው ቀስ እያሉ ኃጢአተኛ ናት፣ ኃጢአተኛ ናት ይሏሉ። ከዛ ውድ ሽቶ እኮ ነው፣ አሁን ይሄ ተሸጦ ለድሃ ቢሰጥ ምን አለበት ይላሉ። ኢየሱስ ሰማቸው። ከዛ ኢየሱስም እንዲህ አለ፣ ስምዖን እኔ ወደ አንተ ቤት ስገባ ለእግሬ ውሃ አልሰጠኸኝም፣ እግሬንም አላጠብከኝም፣ አልሳምከኝም፣ ቅባትም አልቀባኸኝም። እሷ ግን ሽቶ በእግሬ ላይ አፈሰሰች፣ እግሬንም በእንባ አጠበች። በቃ ኢየሱስ በጣም ደስ እንዳለው ነገራቸው። እነሱ ግን ምንድን ነው ያሰቡት? ሽቶ ተሸጦ ለሌላ ሰው ቢሰጥ ብለው ነው ያሰቡት። ኢየሱስ ግን በሆዳችን በልባችን የምናስበውን ራሱ ያውቃል ማለት ነው። አያችሁ። ከዛም በኋላ እግዚአብሔር በጣም ደስ አለው በዛች ሴት። ለምን? ይቅር ስለተባለች፣ እሷም እግዚአብሔር እግር ላይ ድፍት ብላ እግዚአብሔርን ፍቅሯን በሆዷ ደስ እግዚአብሔር ሆይ እወድሃለሁ፣ አምላኬ አመሰግናለሁ፣ ጌታ ኢየሱስ እወድሃለሁ። ቀስ ብላ በልቧ ጸለየች፣ ደስ አላት። ልጆች ደስ አይልም? በጣም ደስ ይላል። እሺ እንዴት እንደሚሰራ ላሳያችሁ። እዩዋት እስቲ፣ አያችሁት? ይሄንን እንደዚህ አንድ ወረቀት ታዘጋጁና color አላችሁ አይደለ? ቤት በ color ታሳምሩታላችሁ። ከዛ እቺ የሆነች የሽቶ እቃ ራሱ በነጭ ወረቀት ላይ ታስቀምጡና እቺ በዚች ላይ እናርጋት። የሽቶውን እቃ እንደዚህ ታረጉና ትንሽዬ፣ ትልቅ ስለሆነ ትንሽዬ እንደች ታረጉና በእስክሪብቶ አድርጋችሁ እንደዚህ እንደዚህ ነው የሰራሁት። ከዛ እንደዚች ታረጓትና ከዛ ትቀርጿታላችሁ። እቺ ደግሞ የእግር ምልክት ነው። የኢየሱስ እግር ላይ ሽቶ ሲፈስ አያችሁ፣ አያምርም? ምን እንደምታደርጉ ታውቃላችሁ? ጫማችሁን ታወልቁና በባዶ እግራችሁ ትቆማላችሁ። አሁን እጄ እንደዚህ ባደርግ እንደዚህ መቅረጽ እችላለሁ። አያችሁ? በራሳችሁ እግር ስሩ። እሺ ልጆች፣ እግራችሁን እንደዚህ ታደርጉና ትቆሙና ወይም ቁጭ ብላችሁ በእርሳስ እንደዚች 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 አድርጋችሁ የሁለቱንም እግር እንደዚህ ታወጡና በመቀስ ቁርጥ ታደርጓታላችሁ። ከዛ ነጭ ወረቀት ላይ ወይም የፈለጋችሁት color ወረቀትም ይቻላል። እንደዚህ ታደርጉና ትለጥፏታላችሁ። እዚች ጋር እችንም እቺ ምንድናት? የሽቶ እቃ እንደዚህ በጣም ውድ ሽቶ ነው። እንደዚህ ታደርጉና ትለጥፏታላችሁ። ከዛ እላዩ ላይ ምን እንደጻፍኩ ሉቃስ 7:37 እስከ 41፣ ይሄንን ማሚና ባቢ ያነቡላችኋል። እሺ፣ ሌላው ደግሞ የምትጽፉትን እየሰማችሁኝ ነው። እዚህ ጋር ይኸውላችሁ፣ እዚህ ከሽቶ ስር የጻፍነውን በሁሉም ሁኔታ፣ በሁሉም ሁኔታ ቢመችም ባይመችም የሚለውን መዝሙር ታስታውሳላችሁ አይደል? አዎ፣ እየዘመራችሁ ትጽፋላችሁ ማለት ነው። በሁሉም ሁኔታ ቢመችም ባይመችም። ከዛ እዚህ ጋር የፈለጋችሁትን መጻፍ ትችላላችሁ። መዝሙር 34:1 ከታች የምትጽፉት እየጻፋችሁ ነው። መዝሙር 34:1፣ ይቅርታ፣ መዝሙር 34:1 ላይ ያለውን ትጽፋላችሁ። እንደዚህ አድርጋችሁ ታሳምሩታላችሁ። አያምርም ልጆች? ያምራል አይደል? እሺ፣ አሁን ጨርሰናል የዛሬ ትምህርታችንን። ነገ ደግሞ እንገናኛለን። እሺ ልጆችዬ፣ በጣም ነው የማመሰግነው። እወዳችኋለሁ። ደስ ይላል እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን በሁሉም ቦታ በሁሉም ስፍራ። ቻው ቻው ልጆች።